ጌታ ስሙ ይባረክ። አሁን ያነበብኩላችሁ ክፍል መዝሙር 104 ነው፣ ቁጥር 33 እና 34 ደግሜ አነበዋለሁ። በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ። ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል ይላል። ይሄ ዝማሬ የዳዊት መዝሙር ነው። 35 ቁጥሮች አሉት። ዳዊት በዚህ ስፍራ ውስጥ ሙሉ ኦሪት ዘፍጥረት ምዕራፍ 1ን ግን ውበት ሰጥቶት፣ ቅኔ እየተቀኘለት፣ ይሄ commentary የሚጽፉ ሰዎች፣ commentator ኦች commentary እንደሚጽፉ ትርጉሙን እያደረገ እየጨመረ እግዚአብሔርን ወደሰው። እግዚአብሔር እዛ ስፍራ ላይ ያደረገውን የስድስቱን ቀን ፍጥረት ሁሉ እዚህ ጋር ዘርዝሯል። እግዚአብሔር ብርሃን ማድረጉን ተናግሯል። እግዚአብሔር በሰማይ ጨረቃና ከዋክብት ፀሐይ ማድረጉን ተናግሯል። እግዚአብሔር ለውሃው ገደብ ማድረጉን ተናግሯል። እግዚአብሔር አዕዋፋትን መፍጠሩን፣ በምድር የሚርመሰመሱትን አራዊቶችን መፍጠሩን፣ አሳዎችን መፍጠሩን ተናግሯል። እጽዋትን መፍጠሩን ተናግሯል። ሰውን መፍጠሩ የከበረ ነገር ማድረጉን ተናግሯል። ይህን ሁሉ እያስዋበ ተናገረና ይሄ ትልቅ አምላክ በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ አለ። እግዚአብሔር ትክክል ነው ብሎ እየወደሰው ነው። ጌታ ስሙ ይባረክ። ሁሉን በስርዓት አደረግህ ይለዋል። ሁሉን እያንዳንዱን ነገር በስርዓት አደረግህ። አምላካችን እግዚአብሔር ኦሪት ዘፍጥረት ምዕራፍ 1 ላይ እያንዳንዱን ነገር ከፈጠረ በኋላ እግዚአብሔርም ይህን መልካም እንደሆነ አየ ይላል አይደለም? ስድስት ጊዜ መልካም እንደሆነ አየ ይልና ሲዘጋው 31ኛ የመጨረሻው ቁጥር ላይ እግዚአብሔርም ያደረገውን ሁሉ አየ ይልና እጅግም መልካም ነበር ይላል። ጌታ ስሙ ይባረክ። እግዚአብሔር ያደረገው ነገር ሁሉ እጅግ መልካም ነው። እጅግ መልካም ነው። ጌታ ሁል ጊዜ ትክክል ነው። እርሱ የመልካም ሁሉ ምንጭ ነው። ለዚህ ነው ስሜታችንን ሳናደምጥ፣ ያለንበትን ሁኔታ ሳናይ ከፍ ብለን እግዚአብሔርን እንድናመሰግን የእግዚአብሔር ቃል የሚናገረው። ስለዚህ ነው ስራህ ግሩም ነው፣ እግዚአብሔርን እንዲህ በሉት። ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው በሉት። ጌታ ስሙ ይባረክ። እስቲ ስራህ ግሩም ነው በሉት። ከውስጣችን እስቲ ስራህ ግሩም ነው። ጌታ ስሙ ይባረክ። ጌታ ስራው ግሩም ነው። ሃሌሉያ። እኔ ሆድ ቁርጠት ቢይዘኝ የእግዚአብሔር ስራ ግሩም መሆኑ አይቀንስም። በዛ ውስጥ እግዚአብሔር የሚሰራው ስራ አለ። ወይ ለእኔ የሚያስተምረኝ መልካም ነገር አለ፣ ወይ ጠላቴን ከፊቴ አውጥቶ እንዳጠፋው እየገለጠው። ሁልጊዜ ጌታ ስራው ግሩም ነው። እግዚአብሔር አይሳሳትም። አባቶቻችን እግዚአብሔር የተሳሳተ የመሰላቸው ጊዜ፣ እግዚአብሔር የተዋቸው የመሰላቸው ጊዜ አለ። ቅድም የተነበበልን ሰቆቃወ ኤርምያስ ብላቴናው ያነበበልን መጀመሪያ ስታዩት ምዕራፍ 3 በቃ በጣም የሚያስፈራ ነገር ነው። ተውከኝ፣ ፍላጻህን እኔ ላይ አነጣጥረህ ወለቀክብኝ፣ እንደ ኢላማ አቆምከኝና ወጋኸኝ፣ እንዲህ እንዲህ እያለ ይናገራል። ነገር ግን ደግሞ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከምም መልካም ነው። ጌታ ስሙ ይባረክ። ምክንያቱም እግዚአብሔር ካሸከመው ዝም ብሎ ይሸከም። እግዚአብሔር ዓላማ ስላለው። እግዚአብሔር በተስፋ ለምትጠብቀው ነፍስ መልካም፣ ጌታ መልካም ነው። የመልካም ሁሉ መልካም ነው። ስለዚህ እግዚአብሔር አምላካችንን እናመልከዋለን። ዛሬ የምንመለከተው የእግዚአብሔር ቃል እግዚአብሔርን ታመልከዋለህ የሚል ነው። የወዲያኛው ቅዳሜ ላይ ጸሎት ላይ በዚህ ሐሳብ እንጸልይ ነበር። እግዚአብሔርን ማምለክ፣ እግዚአብሔር የሚመለክ አምላክ ነው። ጌታ ስሙ ይባረክ። አምላክ ማለት እኮ የሚመለክ ማለት። ጌታ አምልኮን ይፈልጋል። ምንድነው ግን አምልኮ? ምን እያደረግን ነው እግዚአብሔርን የምናመልከው ስንል ሁለት ነገር ነው የምንፈጽመው። አንደኛ ሁሉ ነገራችንን ለእርሱ ነው። ሁለተኛ ደግሞ ሁሉ ነገራችንን በእርሱ መሆኑን ማወቅ ነው። ይሄ እኮ ትክክለኛው አምልኮ ነው። በቃ ሁሉ ነገሬ ለእርሱ ነው። ቅድም ቆላስያስ ምዕራፍ 3 ላይ ወንድማችን አንዳርጌ ያነብልን ነበር። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም፣ ምክንያቱም ሞታችኋልና።
ከሞተ የሞተበት ዓለም ላይ ሊኖር አይችልም። ሰው የሚኖረው ላልሞተበት ዓለም ነው። ስለዚህ በምድር ሞታችኋል፣ በሰማይ ደግሞ በትንሣኤ እየኖራችሁ ነው። ክርስቶስ ባለበት አላችሁ። ስለዚህ ለዛ ኑሩ፣ ያንን አስቡ፣ ያንን እሹ፣ ያንን ፈልጉ። ይህንን ስታደርጉ አንድ ቀን ሕይወታችሁ የሆነ ክርስቶስ ሲገለጥ እናንተ ደግሞ ከዛ አጠገቡ ያላችሁ በክብር ትገለጣላችሁ። ጌታ ስሙ ይባረክ። እዛ ላይ እየተመለከትን ከኖርን ጌታ መለከቱ ሊነፋ ሲል ተዘጋጁ ብሎ ቅዱሳኑን ሲመጣ እኛ በምድር ካለን የሚያዘጋጀን መንፈስ ቅዱስ እኛንም ያነቃናል። ኢየሱስ ጌታ ነው። ስለዚህ በቅጽበት ዓይን እንለወጣለን። በቅጽበት ዓይን ጌታን ለመቀበል በአየር እንነጠቃለን። ስለዚህ አምልኮ ማለት ይሄ ነው፣ ሌላ ነገር አይደለም። ለጌታ መኖር ግን በጌታ መኖር። ለጌታ እየኖርን በጌታ ላንኖር እንችላለን። ከዚህ በፊት ደጋግሜ ይሄን ሐሳብ ተናግሬ አውቃለሁ። በእግዚአብሔር ቤት የትም ፍጪው ዱቄቱን አምጪው የሚባል አይነት አሰራር የለም። ጌታን ስናመልከው እኔ ጋ ፍጨው ዱቄቱንም አምጣው። ስለዚህ ነው ጌታ ዋናው የሚፈልገው ዱቄቱን ነው አይደለም። ጌታ የሚፈልገው በእርሱ በኩል መሆኑን ነው። ከየትም የመጣውን አይደለም፣ በእርሱ በኩል የመጣው። እውነተኛ አምልኮ ይሄ ነው ወገኖቼ። እውነተኛ አምልኮ ለጌታ ግን በጌታ። ጌታ ስሙ ይባረክ። ለጌታ እየኖርን በጌታ ካልኖርን አምልኳችን ሙሉ አይሆንም። ትንሽ አንቆይም፣ ለጌታ መኖራችንም ይቆማል። ለጌታ ሳንኖር በጌታ እንኖራለን ብንል ደግሞ አይሆንም፣ እንደውም መጀመርም አይቻልም። አምልኮ ይሄ ነው። ስለዚህ ያንን ነው በዝማሬ የምንገልጸው፣ ያንን ነው በጸሎት የምንገልጸው፣ ያንን ነው በአምልኮ የምንገልጸው፣ ሌላ አይደለም እኮ ወገኖቼ። ያንን ነው ዜማ የምናወጣለት። እግዚአብሔር ልባቸውን የነካ፣ እግዚአብሔር የደረሰላቸው ሰዎች ቅኔ ሲሰጣቸው፣ አንዳንዶቹም ደግሞ ሌሊት ላይ ያሉ በሌሊት ዝማሬ ሲሰጣቸው፣ ሌሊት ስላችሁ ሌሊት መኝታ ማለቴ አይደለም። የህይወት ሌሊት ውስጥ ሲገቡ፣ ህይወት እንቆቅልሽ ስትሆንባቸው፣ ህይወት ዳገት ሲሆንባቸው፣ ነገር ግን ጌታ አምላካችን በዛ ውስጥ ዝማሬ ይሰጣል። ዝማሬ ይሰጣል። ምንም እንዳልሆነ ይቆጥራል። ነፍሳቸው ሐሴት ታደርጋለች። ጌታ ስሙ ይባረክ። ያንን ነው በዜማ የሚዘምሩት። ስለዚህ ነው የእግዚአብሔር ሰው ዳዊትም በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ። ጌታ ስሙ ይባረክ። ካፌ ቅኔ አይጠፋም። ለዚህ እኮ ነው ዳዊት እኮ በእርግጥ ሙሉ መዝሙረ ዳዊት ከ1 እስከ 150 የዳዊት ዝማሬ አይደለም፣ ብዙ ሰዎች ናቸው የጻፉት። እነ አሳፍ አሉበት፣ እነ ኤታን አሉበት፣ እነ ኤማን አሉበት፣ የቆሬ ልጆች የሚላቸው አሉበት፣ ሌዋውያን አሉበት፣ ብዙ ሰዎች አሉ፣ ሙሴ ያለበት እዛ ውስጥ። ግን አብዛኛው የዳዊት። ዝማሬ የሚያውቅ ሰው እንጉርጉሮም ይሁን፣ ዝማሬ የሚያውቅ ሰው ምስጋናም ይሁን፣ ዝማሬ የሚያውቅ ሰው ልመናም ይሁን ከጌታ ጋር የሚኖር ሰው ነው። ጌታ ይባረክ። አያችሁ፣ ከጌታ ጋር ስንኖር ጌታ ዝማሬ ይሰጠናል። ያ ዝማሬ ደግሞ እኛን ሰርቶ እኛን ከጌታ ጋር አገናኝቶ ለሌሎች ደግሞ ምስክር ይሆናል። ለዚህ እኮ ነው አንድ ዘማሪ ምን ግጥም ልግጠም፣ ምን ዜማ ላውጣ ብሎ ከዘመረ ህይወት አይነካም። እንደተቀበለው ነው የሚደርሰው። ከጌታ ግን ሲቀበል በህይወቱ ግን ሲያልፍ መንፈስ ስለሆነ፣ መንፈስ ከሆነ ጌታ ስለመጣ ሌላ ቦታ ሄዶ ይነካል፣ ይሰራል። ጌታ ስሙ ይባረክ። ስለዚህ ቃሌ ለእርሱ ይጣፍጠው። የሚጣፍጥ ነገር ነው የማቀርበው። ቁልምጥምጥ ያለ ቃል ስለሆነ አይደለም፣ የተመረጡ ቃሎች ስለሆኑ አይደሉም። ነገር ግን በእውነት የተከሸኑ ለእግዚአብሔርና ከእግዚአብሔር የሆነ እውነትን ስለያዙ ጌታን ይጣፍጠዋል። ጌታ ስሙ ይባረክ። አንዱን ጀምረን አይደለም። እንደ ኤልያስ ትልቅ ሰው የለም። ኤልያስ ትልቅ ነቢይ ነው። ኤልያስ በደብረ ዘይት ተራራ ላይ ማቴዎስ 17 ላይ የተገለጠው ነቢያትን ወክሎ ነው። ምክንያቱም የሕግና የነቢያት ፍጻሜ ነው ኢየሱስ ክርስቶስ። ሙሴ ሕግን፣ ኤልያስ ነቢያትን፣ የነቢያት ሁሉ ቁንጮ ነው ማለት ነው። ኤልያስ በጌታ ነው የሚኖረው። ለጌታ ነበር የሚኖረው። ይቅርታ፣ ለጌታ ነበር የሚኖረው። ነቢያት ሲገደሉ እግዚአብሔርን አልተወም። የእግዚአብሔርን ቃል እየተናገረ ይኖር ነበር። አንድ ቀን ግን ኤልያስ ሸሸ። በጣም የምናውቀው ክፍል ነው። ሸሸ።
ሲሸሽ ከህይወት ሞት ይሻለኛል፣ እኔ ከአባቶች አልበልጥም። እግዚአብሔር ያላለውን ከአባቶች እኮ ይበልጣል። እግዚአብሔር ትበልጣለህ ብሎታል። እግዚአብሔር አትሞትም ብሎታል። እግዚአብሔር የነቢያት ቁንጮ ነህ ብሎታል። ግን አልበልጥም፣ መሞት እፈልጋለሁ። እየደጋገመ ይህን ተናገረ። ብቻ ቃሉን ታውቁታላችሁ። እስከ እግዚአብሔር ተራራ ድረስ ሄደ። ከዛ እግዚአብሔር ድምፅ መጣለት፣ ኤልያስ ሆይ በዚህ ምን ትሰራለህ? ምን ታደርጋለህ እዚህ ጋር? ጌታ እግዚአብሔር ሆይ የእስራኤል ልጆች መሠዊያህን አፍርሰዋል፣ ነቢያትህንም ገለዋል፣ ነፍሴንም ይፈልጓታል። ስለዚህ ትተውሃል፣ መጥቻለሁ። ኤልያስ ለጌታ እየኖረ ያለው ሰው ግን የዚህን ቀን በጌታ አልነበረም። ለጌታ መኖር አንድ ነገር ነው። በጌታ መኖር በጌታ መንገድ መሄድ ነው፣ እግዚአብሔር በሚፈልገው መንገድ። ምክንያቱም አምልኮ ይሄ ነው። አምልኮ ይሄ ነው። ስለዚህ ነው አምላካችን እግዚአብሔር በመጣህበት መንገድ ተመለስ፣ በመጣህበት መንገድ ተመለስ፣ በጌታ ሁን። እንደገና እንደገና ትክክለኛው መንገድ ውስጥ ግባ። ልብ አድርጉ። እግዚአብሔር እንዲህ ሲለው ኤልያስ ከሰማርያ ሸሽቶ እያቆራረጠ ነው ወደ እግዚአብሔር ተራራ ወደ ኮሬብ ሄደው። እግዚአብሔር በመጣበት መንገድ ተመለስ ሲለው ሰማርያ ነው መገኘት ያለበት። ግን በመጣበት መንገድ ተመለስ፣ ወደ ደማስቆ ሂድና አዛሄልን ቀባልኛል። በመጣበት መንገድ፣ ቃሉ የሚጋጭ ይመስላል። በመጣበት መንገድ ከሄደ ሰማርያ ነው መሄድ ያለበት። በመጣበት መንገድ ሂድ፣ ግን ሶሪያ ሂድ። ምን ማለት ነው? እግዚአብሔር እየተናገረ ያለው መንገድህን አስተካክል፣ የመጣውን የሽሽት መንገድ ተመለስ። ለእኔ ብቻ ሳይሆን በእኔ ኑር፣ እኔ በምፈልገው ስፍራ ተገኝ እንጂ ጌታ እግዚአብሔር ሆይ በመጣበት ካልከኝማ ሰማርያ ነው መንገዱ ማለት ይችል ነበር። በመጣበት መንገድ ሂድ፣ ግን ወደ ደማስቆ ሂድ። ለእግዚአብሔር እየኖርን በእግዚአብሔር ካልኖርን፣ ለጌታ እየኖርን ነገር ግን በጌታ ካልሆነ፣ የምናመጣው ነገር በጌታ ካልሆነ፣ ምስጋናችን ራሱ በጌታ ካልሆነ፣ ከሰማይ የተቀበልነው ካልሆነ፣ እግዚአብሔር ቃል ሲናገር ለአህያይቱ ጥበብ ንጽሕት ናት ይላል፣ ገር ናት፣ ታራቂ ናት፣ እሺ ባይ ናት ይላል። አያችሁ፣ ከላይ በመጣው ካልሆነ አንዳንድ ሰዎች በልህ ያመልካሉ። አንዳንድ ሰዎች ሌላውን ለማስቆጣት ያገለግላሉ። አንዳንድ ሰባኪዎች ቆሜ አሳይቸው ይላሉ ወይ አሳይቻት። ለጌታ እየኖሩ ነው፣ ግን በጌታ እየኖሩ አይደለም። ከጌታ የተቀበሉትን አይደለም የሚሰጡት። ስለዚህ በጌታ ስላልሆነ ለጌታ የሆነውንም ያበላሽባቸዋል። ልብ አድርጉ። ጌታን ስናመልከው ለጌታ ስንኖር በጌታ ካልኖርን አቅማችን ትንሽ ነው። ከአክዓብ ፊት ከቀርሜሎስ እስከ ሰማርያ ከሰረገላ ፊት የሮጠ ሰውዬ ነገር ግን ወደ እግዚአብሔር ተራራ መሮጥ አቃተው። ወደዛ ሲሮጥ ስለበላ አይደለም። ምን እንደበላ መጽሐፍ ቅዱስ አይናገርም። ቀኑን ሙሉ ኤልያስ ደክሞታል። ነገር ግን ሲሸሽ ከአንዴም ሁለቴ በልቷል እግዚአብሔር ያዘጋጀውን ማዕድ። ግን 40 ቀን ነው የፈጀበት። አቅም አልነበረውም። ምክንያቱም ለጌታ ነኝ ብሏል፣ ግን በጌታ አይደለም መንገዱ። በጌታ ካልሄድን አቅማችን ትንሽ ነው። መጥምቁ ዮሐንስም እንደዛ ነው ያደረገው። ለጌታ ይኖር ነበር፣ ስለሱ ይናገር ነበር። እኔ ላንስ እሱ ሊልቅ ይገባል፣ ደስ ብሎኛል። እኔ ሙሽራው አይደለሁ። ሙሽራው ሲከብር ሚዜው እያየ ደስ ይለዋል። ነግሬያችኋለሁ፣ እኔ ክርስቶስ አይደለሁ ብዬ የመጣሁበት ነገር ተፈጸመ፣ ሐሴትን አደርጋለሁ፣ ለሱ ኖራለሁ እያለ መጣ መጣ መጣና መከራ ሲይዘው ግን በእርሱ መሆኑን አቆመ። ለእርሱ ያለበትን አገልግሏል፣ ለእሱ ያለበትን ሄዷል። ነገር ግን በሱ በኩል የሆነውን አቆም፣ አቋረጠውና የምትመጣው አንተ ነው ወይስ ሌላ እንጠብቃለሁ? አሁን በኢየሱስ አይደለም እሱ። ለዚህ ነው በእሱ ስላልሆነ ጌታ በኔ ብሎ address አደረገ። በኔ የማይሰናከል ብፁዕ ነው ብላችሁ ለዮሐንስ ንገሩት ሂድና። በኔ የማይሰናከል፣ ሳይሰናከል በኔ የሚቀጥል፣ ለኔ አይደለም። ዮሐንስን ስለእሱ አይወቅሰውም ጌታ። ለኢየሱስ ብዙ ሆኗል።
መንገዱንም ጠርጎ ጨርሷል። ነገር ግን በእርሱ የሚሆነውን ከመንገድ ወጣ። ሌላ የምንሄድበት እንጠብቅ፣ ሌላ መንገድ የምንጠርግለት እንጠብቅ፣ ሌላ በተአምራት ከእስር ቤት የሚያወጣንን እንጠብቅ። ያ ስራዬን ጨርሻለሁ እኔ ላንስ እሱ ሊልቅ ይገባል ያለ ሰው እግዚአብሔር ይጠብቀን። በእርሱ እንዳንሆን አምልኳችን ሙሉ እንዳይሆን የሚያደርገን አንዱ እንደዚህ አይነት መከራ ነው። ስለዚህ ወገኖች እግዚአብሔርን ማምለክ እያመለኩት መኖር ለእርሱና በእርሱ መኖር። ጌታ ይባረክ። ለእርሱና በእርሱ፣ አለበለዚያ አምልኳችን አምልኮ አይደለም፣ አይጣፍጠውም ጌታ። ቃሌ ለእርሱ ይጣፍጠው እኔም በእግዚአብሔር ደስ ይለኛል አለ ዳዊት። አምልኳችን ትክክለኛው ሲሆን እኛም ደስ ይለናል። ጌታ ስሙ ይባረክ። ደስ ይለናል። ኢየሱስ ጌታ ነው። እግዚአብሔርን በትክክል እናምልከው። ጌታ እኮ ዛሬ ማታ ሊመጣ ይችላል። ዛሬ ማታ ቢመጣ እርግጠኛ ብንሆን ምንድን ነው የምናደርገው? የመጨረሻ እድል ሲሰጠን ጌታን እኮ በመንፈስና በእውነት ነው የምናመልከው። በተረፈችው ሰዓት ወይንም ደቂቃዎች መንገዳችንን ነው የምናሳምረው። የተረፈችውን ጊዜ ዝች ቁጭ ብለን በሐሳባችንም እንኳ ቢሆን ለእርሱና በእርሱ እናደርገዋለን። ሁሉ ነገር ለእርሱና በእርሱ እንጨርሰዋለን። ለእርሱ ሄደን በእርሱ የሆነውን በእኔ በኩል አደርገዋለሁ፣ እሱን ለእኔ ተውልኝ፣ አካሄዱን ተውልኝ ካልን እውነተኛ አምልኮ አይደለም። እሱንም አይጣፍጠውም፣ እኛንም ደስ አይለንም። መዝሙር 118 ቁጥር 27 ላይ እግዚአብሔር አምላክ ነው ለእኛም በራልን ይላል። ጌታ ስሙ ይባረክ። ታውቃላችሁ እግዚአብሔር አምላክ ነው ለእኛም በራልን። ለምን ለዓለም ሁሉ ያልበራው? እግዚአብሔር አምላክ ስላልሆነ ነው እንዴ? አይደለም። ዓለም በጨለማ ነው ያለችው። ጌታን እንደሚያመልኩ እያሉ እንኳን በቀንበር በጨለማ ባልተገባ ሁኔታ ውስጥ የሚኖሩ ሰዎች አሉ። እግዚአብሔር አምላክ ነው እኛም በራልን የሚለው የእግዚአብሔር ቃል ጌታ አምላክ ስለሆነ ዓለም ሁሉ በራላት ማለት አይደለም። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ሲል የእግዚአብሔር ቃል ኢየሱስ ጌታ እንደሆነ በአፍህ እንዴት ነው የምትመሰክረው? በልብህ ስላመንክ ስራ ውስጡ ተጨርሷል ማለት። እግዚአብሔር አምላክ ነው የሚለው አምላክ ያደረገው አምላክ ነው የሚለው አሁን ባልነው መንገድ የሚያመልከው ከሆነ ነው። ለሱ ይበራለታል። ጌታ ስሙ ይባረክ። ይብራልን። አሜን ትላላችሁ። ለምን ይጨላልምብን? ለምን ቁርጥራጭ ነገር ይኑር? ለምን ዝም ብሎ እንደው በትንሹ እንሂድ? ለምን ተጽዕኖ አናመጣም? ለምን እኛ ጋር ያለው ትልቅ መሳሪያ የከሸፈ ይሆናል? ለምን እኔና እናንተ እንደሚገባ ሳንሆን ዓለምም እንደሚገባ ሳትሆን በዙሪያችን ያሉትም እንደሚገባ ሳይሆኑ ለምን ይኖራል? ለምን ቆጥበን እንኖራለን? ለምን? እግዚአብሔር አምላክ ነው፣ እኛም በራልን። የሚበራልን በትክክል እግዚአብሔር አምላክ መሆኑን ነፍሳችን ስትገነዘብ ነው። ቃላችን ሲጣፍጠው ነው። ብርሃኑ ካልበራ እኮ ደስ አንሰኝም። ቃላችን ሲጣፍጠው በእግዚአብሔር ደስ ይለናል። ቃላችን ሲጣፍጠው ይበራልናል። እግዚአብሔር አምላክ ነው፣ እኛም በራልን። ጌታ ስሙ ይባረክ። የበራለት ሰው አለ። የሆነ presence ኡ የመጣለት ሰው፣ መንፈሱ የነካው ሰው፣ ከጌታ ጋር የተማማለ ሰው፣ በቃ ከዚህ በኋላ ለሌላ አልኖርም፣ በሌላም አልኖርም። ጌታ ስሙ ይባረክ። ደግሞ እኮ ወገኖች ሰይጣን ሲያታልለን የሚጎድል እያስመሰለን ትንንሽ ቁርጥራጭን እኛነታችንን በተለያየ ስፍራ ቆራርጦ ከፋፍሎ ይወስድብናል እንጂ ሙሉ ነገራችንን ለጌታ ከሰጠነው እግዚአብሔር ስለኛ ይዋጋል። አምላካችሁ እግዚአብሔር ስለ እናንተ ይዋጋል ተብሎ ተጽፏል። እግዚአብሔር ስለኛ ይዋጋል። ቁርጥራጭ ነገር አናስቀር። ለዚህም ጌታ ኢየሱስ ክርስቶስ ጥቂት የጨለማ ቁራጭ እንኳን በእናንተ እንዳይኖር ተጠንቀቁ ያለው ጥቂት ጥቂት የሆነች ነገር በመጠባበቂያ የያዝናት እንደ እርሾ የሆነች፣ እንደው በጨረፍታ የምንወዳት፣ የሳሳንላት፣ ልትጣል የተገባ፣ ልትገደል የሚገባ፣ ሰይፍ ሊመዘዝባት የገባ እንደሆነች እያወቅን የራራንላት። አሁን አጋግ መሞቱ አልቀረም። አጋግ በሳሙኤል መቆራረጡ አልቀረም። ነገር ግን ለአጋግ ሳኦል መራራቱ መንግስቱን ጨረሰበት። እግዚአብሔር ፈጽሞ እንዲለየው አደረገ። ሁለተኛ ጊዜ የተሰጠውን እድል አጣ። ግን አጋግ መገደሉ አልቀረም። ስለዚህ እግዚአብሔር አምላክ ነው፣ እኛም ይበራልናል። ጌታ ስሙ ይባረክ። የበራለት ደግሞ በብርሃን ነው የሚመላለሰው። የበራለት ደግሞ የብርሃን ልጅ ነው። እንደ ብርሃን ልጆች ተመላለሱ ስለሚል እግዚአብሔር ቃል የበራለት በብርሃን ነው የሚመላለሰው። አምልኮ ይሄ ነው ወገኖች፣ አምልኮ ይሄ ነው። ዛሬ የምናደርገው አምልኮ ነው። በሳምንት አንድ ቀን ልንነቃቃ፣ ጸጋ ልንከፋፈል፣ ልንመካከር፣ ልንተያይ ጭምር፣ አያችሁ፣ ልንተቃቀፍ፣ በእኛ ያለውን የእግዚአብሔር መንፈስ በቃ ልናስተላልፍ እርስ በርሳችን እንጂ አምልኮ ሁልጊዜ ነው። አምልኮ ሁልጊዜ ነው። ካህናቱ ስላልተፈቀደላቸው ነው ልብሳቸውን የሚያወልቁ። ካህናቱ ለእግዚአብሔር ሲሰዉ፣ እግዚአብሔርን ሲያገለግሉ ሙሉ ክህነት ልብሳቸውን ሰማያዊውንም ነጩንም እያንዳንዱን ይለብሳሉ፣ ኤፉድ ይለብሳሉ፣ ይገባሉ። ግን ሲወጡ እንደ ሌላ ሰው ሆነው ደግሞ ይወጣሉ። እኔና እናንተ ግን እንደዛ አይደለን። ምክንያቱም ሊቀ ካህኑ ላይወጣ ገብቶልናል። እነሱ ጋር ሊቀ ካህን ላይወጣ ሊገባ አይችልም። ስለዚህ የኛ አይወልቅም። አያችሁ፣ የኛ አይወልቅም። በአንዳንድ ቦታዎች እንደዛ ነው። ቤተ ክርስቲያን ደርሼ እመጣለሁ፣ ተሳልሜ እመጣለሁ፣ ተቀድሶ ተስተካክሎ ነጥቶ ይሄድና ሲመጡ ነጠላውም ቅድስናውም ሁሉም አብሮ ይወልቃል። ጾም ስለሆንኩ ነው አሳየዋለሁ ይባላል። ሱባኤ ስለገባው ነው አሳየዋለሁ፣ ከዛ በኋላ ልውጣ፣ ይወልቃል። አምልኮ ግን እንደዛ አይደለም። አምልኮ እንደዛ አይደለም። አምልኮ ገብቶ መቅረት ነው። አምልኮ በብርሃኑ መኖር ነው። አምልኮ ከጌታ ጋር ሁል ጊዜ መኖር ነው። ጌታ በእኛ፣ እኛ በእርሱ። እግዚአብሔር አምላካችንን እናመሰግናለን። እንግዲህ ጌታን ስናመልከው ጊዜ ስለሌለን አልዘረዝረውም፣ ግን ብዙ ነገሮች ይኖራሉ። ዋና ዋና ነገሮቹ እግዚአብሔርን ስናመልከው፣ አሁን ባልነው ሁኔታ ስናመልከው የምንቀበላቸው በረከቶች አሉ። የምንቀበላቸው በረከቶች አሉ። በመጀመሪያ እግዚአብሔርን ስናመልከው፣ እግዚአብሔር አምላክ ነው ብለን ስናመልከው አንድ ክፍል ላንብብላችሁ። ዘጸአት ምዕራፍ 23 ከቁጥር 25 እስከ 27 ሶስት ቋን ቁጥር ላንብብላችሁ። እንደዚህ ይላል፣ አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልህንና ውሃህን ይባርካል፣ በሽታንም ከመካከልህ አርቃለሁ፣ በምድርህም መካን ወይም የምትጨነግፍ አትሆንም፣ የዘመንህንም ቁጥር እሞላዋለሁ፣ መፈራቴንም በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ፣ ጠላቶችንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ ይላል። አምላካችሁን እግዚአብሔርን ታመልኩታላችሁ፣ እሱ በዚያን ጊዜ እህልህና ውሃህን ይባርካል። የመጀመሪያው እግዚአብሔርን ስናመልከው እግዚአብሔር እህልና ውሃችንን ይባርካል። ጌታ ስሙ ይባረክ። የምናነበውን የእግዚአብሔር ቃል ጌታ ይባርከዋል። ውስጣችን ይባዛል፣ መገለጥ ይመጣል። ቃሉ ሕያው ይሆናል፣ ያፈራል። በቃ በውስጣችን ይንቀሳቀሳል፣ ይሰራናል። ወደ ንስሐ ይመራናል፣ ወደ መጸጸት ይመራናል፣ ወደ መመለስ ይመራናል። ቃሉ በውስጣችን ሕያው ሲሆን እንደዛ ነው። ወደ መስተካከል ይመራናል። ጌታ ስሙ ይባረክ። አሜን ትላላችሁ? ቃሉ በውስጣችን ሕያው ሆኖ መንቀሳቀስ ሲጀምር ሕያዋን እንሆናለን። ለውጥ በእኛ ውስጥ ይመጣል። ሳኦል በመልካም ዘመኑ እኮ እንደ ሌላ ሰው ሆኖ ተለወጠ። ከኔ በተለየ ጊዜ ትለወጣለህ። ልቡን እግዚአብሔር ለወጠለት። የቂስን ልጅ ምን አገኘው ተባለ። በቃ አውቶማቲካሊ ምን አገኘው? ሁሉ ነገሩ ተለወጠ። ምክንያቱም ሕያው የሆነው የእግዚአብሔር መንፈስ በውስጡ ገብቶ ነበረ። መንፈስ ቅዱስ ሕያው ነው። ጌታ ስሙ ይባረክ። መንፈስ ቅዱስ እውቀት አይደለም። መንፈስ ቅዱስ እውነት ነው። መንፈስ ቅዱስ ስሜት አይደለም። መንፈስ ቅዱስ ሕይወት ነው። ሲሰራ ይታያል። ሲሰራ ይታያል። ስለዚህ የቃሉን ውሃ የቃሉንም ምግብ እግዚአብሔር በመጀመሪያ በውስጣችን ይባርካል፣ ይባርከዋል። ሌላው የምንበላውንም እንጀራና ውሃ ይባርካል። የምንበላውና የምንጠጣው በምድራችን ያለውን ጌታ ስሙ ይባረክ። ይኸውላችሁ እንደዚህ አድርጎ ይባርካል። በመጀመሪያ እንዳያልቅብን አድርጎ ይባርከዋል። ሰላቢ የሚባል አለ። ሰላቢ አይደርስበት። ኢየሱስ ጌታ ነው። ከዚህ በፊት አንድ ወንድማችን ጥላሁን ጉግሳ የሚባል በጌታ ሳይሆን ስለገጠመው ከሚገጥማቸው ሰዎች ነው ድራማ እየሰራ መንፈሳዊ ድራማና ሲናገር የሚያስተምር ነው ነገሩ ቢያስቅም፣ እኔ እኮ ደሞዝ ስቀበል አለ እኔ ፈርማለሁ እንጂ ከኋላ ተረኛው መጥቶ የሚቀበልልኝ ነው የሚመስለው። ፈርሜ ከዛ በኋላ ገንዘቡ የለም፣ አይባረክማ። እግዚአብሔር እህላችንን ውሃችንን ይባርከዋል። ጠላት እንዳይሰርቀን ያደርጋል። ጌታ ይጠብቀናል። ጠላት እኮ የምንከስርበትን አጥንቶ trap ውስጥ ነው ሊከተን የሚፈልገው። ጌታ ደግሞ እማንከስርበትን ያደርጋል። እህልና ውሃን ይባርካል። ያ ነው በመጀመሪያ ደረጃ ይባረካል። ሁለተኛ እህሉና ውሃው ስንበላውና ስንጠጣው ያረካናል። መባረኩ አንዱ ይሄ ነው። ምን ዋጋ አለው እያልን አንበላም። ለመኖር አንበላም። Enjoy እያደረግን በደስታ ብላ እንጀራህን በደስታ ጠጣ አይደለም የሚለው ውሃውን መክብብ ላይ እግዚአብሔር ቃል እንደዛ ነው የሚለው። ደስ ብሎ ብላ፣ ደስ ብሎ ጠጣ። Enjoy እያደረግነው እንበላለን፣ enjoy እያደረግነው እንጠጣለን። ምክንያቱም እግዚአብሔር እህልና ውሃን ይባርካል ተብሎ ተጽፏል። እግዚአብሔር የባረከ እህልና ውሃ ደስታ ነው የሚሰጠው፣ አይቆረቁርም። ጌታ ስሙ ይባረክ። እግዚአብሔርን ስናመልከው ምግብ በልተን ካልተስማማን፣ አንዳንድ ሰዎች ወደ ታች ወደ ላይ አለኝ ይላሉ። ካለን እንኳን ውስጥ የሆነ ቫይረስ አውጣ ተብሎ ታዞ እያወጣልን ነው፣ የሆነ ባክቴሪያ። ጌታ ስሙ ይባረክ። ምክንያቱም አንድ አይነት በልተን አንዳንዱ ያወጣል፣ አንዳንዱ አያወጣም። አይደለም? እግዚአብሔር ምክንያት አለው። ለበጎ ነው፣ በቃ ለበጎ ነው። ጌታ ስሙ ይባረክ። ምንም ማሳበብ አያስፈልግም። ለበጎ ነው። እኔ ጌታን ማምለኬን ብቻ ትክክል መሆን ነው። እግዚአብሔር አዋቂ ነው። እንደ መድኃኒት ይሄ የኮሶ መድኃኒት የሚባል አለ እኛ ሀገር፣ ብዙዎቻችሁ አታውቁትም መሰለኝ። እንደሱ እንዲያሽር እየተጠቀመበት ይሆናል ጌታ። እውነቴን እኮ ነው የምላችሁ። ለምን? እግዚአብሔር ስለባረከው፣ ገብቶ ስራውን ስለሚሰራ እግዚአብሔር እህልና ውሃን ይባርካል። አንዱም ይሄ ነው። ሁለተኛ በሽታን ከመካከልህ ያርቃል ይላል። ኢየሱስ ጌታ ነው። እግዚአብሔር በሽታን ከመካከላችን ያርቃል፣ ከኛ ላይ ያርቃል። መካከል ሲል ከቤተሰባችን ያርቃል። ኢየሱስ ጌታ ነው። ልብ አድርጉ። ሚሳቅ፣ ሲድራቅ፣ አብደናጎም በእሳቱ ሲጣሉ እሳቱ የውሸት አይደለም፣ እሳቱ የእውነት ግን በእነርሱ ላይ ስልጣን አልነበረውም። የጭስ ሽታ እንኳን ሰናፊናቸውን አልነካውም ይላል። ጭስ ጭስ እንኳን አይሸቱ። እንደውም ቅድም እንዳልኳችሁ እንደ ምግቡ ሊሆን ይችላል፣ አንዳንዱ እንደሚያወጣለት እሳቱ እስራታቸውን በጣጠሰ። እሳቱ የውሸት ነው እንዴ እንዳይባል ወርዋሪዎቹን በልቷል። እነሱ ግን ምንም አልነካቸውም፣ ነፃ ሆነው ይመላለሱ ነበረ። ልክ እንደዛው አንዳንድ ጊዜ ህመም እያመመን ግን በእኛ ላይ ተጽዕኖ የለውም። በሽታን ከመካከል አርቃለሁ እኮ ነው ወገኖች። የሆነ ነገር ቢያመን የሆነ ነገር ህመም ሊኖር ይችላል። ግን ህመሙ እንደተላከበት ተጽዕኖ እኛ ላይ አያመጣም። ጌታ ስሙ ይባረክ። ተጽዕኖ አያመጣም። ኢየሱስ ጌታ ነው። እግዚአብሔርን የማያመልኩ ሳይታመሙ ያቃስታሉ። እኔ ድሮ ልጅ ሆኜ ያደግኩበት ሰፈር እማውቃቸው ትልቅ አዛውንት አሉ እና በእሳቸው ቤት ነው የምናልፈው። እና አያቴ አብረን ስንወጣ ወደ ገበያም ስንሄድ ምናምን እንደምን አደሩ እማማ ገሌ ትላቸዋለች። እና ሁልጊዜ የሚሉት አንድ አይነት ነው። ምን ጤና አለኝ፣ እንደዚህ አድርጎኝ ዛሬማ ሲቀሸቀሽቀኝ ነው ያደረው ምናምን ይላሉ። እና እኔ አንድ ቀን ደህና ነኝ ሲሉ ሰምቻቸው አላውቅም። ግን የሚገርማችሁ ነገር ከኛ ቀበሌ ሁለት ቀበሌ አቆራርጠው ሶስት ቀበሌ በእግራቸው እየሄዱ በየቀኑ የጉልበት ስራ እየሰሩ ይመለሳሉ። ሴትየዋ በየቀኑ እኮ ነው የምላችሁ። ጠዋት ጠዋት ግን ሁልጊዜ ይሸቀሽቀኛል። ለምንድን ነው ብትሉ እግዚአብሔርን የማያመልክ ሰው በሽታውም ባይኖር የበሽታው symptom አለበት። በሽታው ቢመጣ ሊያመጣ የሚችለው ተጽዕኖ እላዩ ላይ አለ፣ በሽታውም ባይኖር። እግዚአብሔርን ስናመልከው ግን በሽታውም እንኳ ቢኖር ሲመጣ ሊያመጣ የተገባው ተጽዕኖ እኛ ላይ የለም። ጌታ ስሙ ይባረክ። በምስጋና ተሞልተናል።
ኢየሱስ ጌታ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን እንላለን። በጌታ ደስ ይለናል። አንተ በእግዚአብሔር የዛን ጊዜ ደስ ይልሃል ተብሎ እንደተጻፈ ደስ ይለናል። በሽታን ከመካከልህ አርቃለሁ ይሄ ነው። አትታመምምም ነው። ብትታመምም በሽታው በከንቱ ለፋ፣ እንደ እሳቱ በከንቱ እንደለፋ በአንተ ላይ ስልጣን የለውም። እማያመልከው ያልታመመው ሲያቃስት፣ የሚያመልከው ግን ህመም እያለው ያመሰግናል፣ ይስቃል፣ ይዘላል። ጌታ ስሙ ይባረክ። በሽታን ከመካከልህ አርቃለሁ እግዚአብሔርን ስናመልክ። ሶስተኛ፣ ፍሬያማ ትሆናለህ፣ በምድርም መካን ወይም የምትጨነግፍ አትሆንም። በምድር ላይ አንጨነግፍም፣ ፍሬያማ እንሆናለን። የዘራነው ነገር በቅሎ ይነሳል። የሞተ እንኳ ቢመስል ይነሳል። መካን አይሆንም። የኔና የእናንተ ነገር ቃላችን ለውጥ ያመጣል። ምክራችን ለውጥ ያመጣል። ሐሳባችን ለውጥ ያመጣል። እግዚአብሔር የጥበብን መንፈስ በእኛ ውስጥ አስቀምጧል። በምድር ላይ ስንኖር የኛ ነገር መልካም ይሆናል ሁልጊዜ። ጌታ ስሙ ይባረክ። አሁን መልካም አይደለም እንዴ? መልካም እኮ ነው። መልካም ነው ወገኖቼ። ከዚህ በፊትም ነግሬያችኋለሁ። የማያምኑ ሰዎች በመልክ እናውቃቸዋለን እኮ አሁን አሁን በቃል ሳይሆን ቅባት ስለሌለ፣ ዘይት ስለሌለ፣ እንደ ሙት የሆነ ፊት ስለምናይ አንዳንዴ እየፈረድኩባቸው አይደለም። ምክንያቱም የሚጨነግፍ ነገር ስላለ ነው። እግዚአብሔርን ስናመልክ በምድራችን ስንኖር አንጨነግፍም። አራተኛ፣ የዘመንህን ቁጥር እሞላዋለሁ ይላል። ጌታ ስሙ ይባረክ። እግዚአብሔር የዘመናችንን ቁጥር ይሞላዋል። የተናገረልን የዘመን ቁጥር አለ። እግዚአብሔር ትክክል ነው። ጌታ ስሙ ይባረክ። በሰውኛ አጠር አድርጎ የሄደ ሰው ስላለ እግዚአብሔር የዘመኑን ቁጥር ስላልሞላ ላይሆን ይችላል። እግዚአብሔር የሰጠው ዘመን ያ ስለሆነ ይሆናል። መጽሐፍ ቅዱስ እግዚአብሔር ቀሰፈው ያላቸው ሰዎች አሉ። የይሁዳን ሁለት ልጆች ሁለቱንም እግዚአብሔር ቀሰፈ ነው የሚለው። የዘመናቸው ቁጥር አልሞላም። የአሮንን ሁለት ልጆች እግዚአብሔር ቀሰፋቸው። የዘመናቸው ቁጥር አልሞላም። የዘመንህን ቁጥር እሞላዋለሁ ሲል እግዚአብሔር የተናገረልንን ዘመን ማንም አይቀንስብንም። ጌታ ስሙ ይባረክ። በሽታ አይቀንስብንም። አደጋ መጥቶ አይቀንስብንም። ምንም ነገር አይቀንስብንም። ተሳስተን እንኳን አንቀንሰውም። እግዚአብሔር የዘመናችንን ቁጥር ይሞላዋል። እግዚአብሔርን ስናመልክ ይሄ በረከታችን ነው። አምስተኛ፣ በጠላቶችህ ላይ ድልን ትጎናጸፋለህ። በጠላታችን ላይ ድል እግዚአብሔር ይሰጠናል። ይሄ ሁሉ በዘጸአት ምዕራፍ 23 ላይ ከቁጥር 25 እስከ 27። ስንዋጋ ጌታ ድል ይሰጠናል። ተዋግተን አሸናፊ ነን ሁልጊዜ። በቃ ተዋግተን እናሸንፋለን። ወደ ፍርድ ብንገባ እናሸንፋለን። አንዳንዴ ተሸነፍን ቢመስል ተሸንፈን አይደለም፣ እናሸንፋለን። እግዚአብሔር የሚሻል ነገር ስላየልን ነው። እግዚአብሔር ጠላታችንን ያሳድድልናል። እግዚአብሔር ስለኛ ይዋጋል። ስለዚህ ሁልጊዜ ድል የኛ ነው። ልብ አድርጉ። ሁላችን በክርስቶስ ኢየሱስ በማመናችን ማንም የማይነጥቀን የዘላለም ሕይወት አለን። ስለዚህ እግዚአብሔር እየተዋጋልን ነው ያለው። እንዴት ብትሉ የሰጠኝ አባቴ ከሁሉ ይበልጣል አለ ጌታ ኢየሱስ ክርስቶስ። ማንም ከእጄ አይነጥቃቸውም። እግዚአብሔር እየተዋጋልን ያን ዋናው የዘላለም ሕይወት ነው። ነገር ግን በምድር ዘመናችንም አሸናፊ ኑሮ እንኖራለን። የመጨረሻው የማነበው አንድ ክፍል አለ፣ ጠቀልላለሁኝ። ኦሪት ዘጸአት ምዕራፍ 34 ቁጥር 24 ላይ ነው። 34 ቁጥር 24 እንደዚህ ይላል። አገርህንም አሰፋለሁ፣ በአምላክህም በእግዚአብሔር ፊት ለመታየት በዓመት ሦስት ጊዜ ስትወጣ ማንም ምድርህን አይመኝም ይላል። በጣም የምወደው ክፍል ነው። ሁላችሁ እንደምትወዱት አምናለሁ። ስድስተኛው እግዚአብሔር ዳርቻህን ያሰፋል፣ ግዛታችንን ያሰፋል። ጌታ ስሙ ይባረክ። በምድር ርስት ላይሰፋልን ይችላል። ነገር ግን በምድር ስንኖር ግዛት አለ። የጨለማ ግዛት አለ፣ የብርሃን ግዛት አለ።
የኔና የእናንተ ግዛት እየጨመረ ይሄዳል። የሚድኑ ሰዎች ሲጨምሩ፣ ነፃ የሚወጡ ሰዎች ሲጨምሩ፣ ከጨለማው የሚያመልጡ፣ ከእስራት የሚያመልጡ ሲጨምሩ የኔና የእናንተ ዳርቻ ሰፋ ማለት ነው። ጌታ ስሙ ይባረክ። በምድር ዝም ብሎ የምድር ድንበር ቢሰፋልን፣ ርስት ቢሰፋልን ጥለነው ስለምንሄድ ምን ዋጋ አለው? እኛ ዛሬ የምንኖርበት ቤት እኮ ከዚህ በፊት ኖሮ ጥለው የሄዱ ቤት ነው ብዙዎቹ ቤቶች። እሱን አይደለም ጌታ የሚለው፣ እሱም ይሰራል። እግዚአብሔር በምድር ዳርቻችን ያሰፋል። ነገር ግን ስለ እግዚአብሔር መንግስት በሆነው ነገር በምድር ዘመናችን ብቻ ሳይሆን በዘላለሙ መንግስታችን የምንቀበለው የሰፋ ነገር፣ ጌታን ስታመልከው እግዚአብሔር ዳርቻህን ያሰፋል። ጌታ ስሙ ይባረክ። ተጽዕኖህን ያሰፋል። የመጨረሻው ነገር እግዚአብሔርን ስታመልከው ጠላት ያንተ የሆነውን ነገር አይመኝም። ከምኞት አይደለም የሚጀምረው። ጠላት አይመኝ፣ በክፉ ዓይን እንኳን አያየውም። እግዚአብሔር እንደው እንዲህ ደስ ይለኛል፣ ዓይኑን ያጠፋዋል። ኢየሱስ ጌታ ነው። ዓይኑን ይመታዋል። ጠላት የኔና የእናንተን ነገር አይመኝም። ጌታን ስናመልክ፣ ነገሮቻችንን ቸል ብለን ስናመልክ፣ ነገሮቻችን ተከፍተው ቢሆን፣ ዳርቻ ድንበር የሌላቸው ቢመስሉ፣ ቅጥር የሌላቸው እንኳ ቢመስሉ፣ ጠላት የእኛን ነገር አይመኝም። ብዙ ነገር ጤናችንን አይመኝም፣ ሰላማችንን አይመኝም፣ ቤተሰባችንን አይመኝም፣ እድል ፈንታችንን አይመኝም። ብዙ ነገራችን የሚፈልጋቸው አሉ፣ እንኳን ሊወስዳቸው አይመኝም፣ አይመኝም። እስራኤልስ በግብፅ ምድር ብዙ መቅሰፍት ስለመጣባቸው አስቸኮሏቸው ይባል። ውጡልን ተብሎ ነው የወጡት። ያዕቆብ ምኑ ተፈርቶ ነው? ነፍስ አጥፍተው ልጆቹ በሴኬም ሲወጣ ማንም ክፉ ቃል እንኳን ሊናገር ምላሱን ሊያንቀሳቅስ አልደፈረም ይላል። የእግዚአብሔር ፍርሃት ወደቀባቸው። ያዕቆብ ሰራዊት የለው፣ ግን የእግዚአብሔር ፍርሃት ወደቀባቸው። ወዴት እየሄደ ነበር? እግዚአብሔርን ሊያመልክ እየሄደ ነው። አያችሁ፣ የእግዚአብሔር ፍርሃት ወደቀባቸው፣ አልተመኙም። እነዚህ ሰዎች እኮ የከተማይቱን ከብት ሁሉ ወስደዋል። ስምዖንና ሌዊ ከብቶቻቸውን ሁሉ ወስደዋል ማርከው፣ ግን አልተመኙም። የተማረከባቸውን እንኳን አልተመኙም። ምክንያቱም እግዚአብሔር ከያዕቆብ ጋር ነበር። እግዚአብሔርን ስናመልክ እቺ እናድርግ ወገኖቼ፣ አንስጋ። ጠላት ይህንን ነገሬን ይነካ ይሆን? ያይብኝ ይሆን? እንደዚህ አንዳንድ ጊዜ ሰዎች ይፈራሉ። ዝም ነው፣ አይ ዝም፣ እኔ ነገር ልክ ካፌ ሲወጣ በቃ አነጣጥሮ እሷ ላይ ነው የሚመጣብኝ የሚሉ ሰዎች ጋር አሉ እኮ፣ ገጥሟችኋል? በቃ ይሄ ነገር እኮ ሆድ ቁርጠቱ ልቅቅ አረገኝ ሲሉ ወዲያው ያጣድፋቸዋል። ነገር እኮ ነው ነገሩ። ግን አይመኝም ነው የሚለው ጌታ። ጌታ ስሙ ይባረክ። እንኳን ሊያመጣው አይመኝም። ምን አድርግን? አንተ እግዚአብሔርን አምልክ። ይነካኝ ይሆን አይነካኝ ይሆን እሱ ያንተ ድርሻ አይደለም። እንዳትነካው ተጠንቀቅ የሚል ጌታ አለ። አንተ ዝም ብለህ ማምለክ ብቻ ነው። እግዚአብሔርን ስናመልክ ጠላት የኛ የሆነውን ነገር ሁሉ አይመኝም። እግዚአብሔርን እንደሚገባው እናመልከው። ለእርሱ እየኖርን በእርሱ በኩል እየኖርን እውነተኛውን አምልኮ እንጸልያለን። ሃሌሉያ፣ ሃሌሉያ። እስቲ በቅናት ጌታን እናምልከው።